ጉዳዩ ከእምነት ጋር የተያያዘ አይደለም። እምነቱ ሽፋን ነው።
ታቦቱ የተባረከው፣ የተቀባው፣ የተቀደሰው በኦርቶዶክሳዊ ስርዓት መሰረት።
ቅዱስ ሲኖዶስ የኦሮሞ ቤተክርስቲያን አስፈላጊ ሆኖ መተከል ካለበት እሱ እንደሚለው ወለጋ ነው ወይስ አሜሪካን ላይ ነው የኦሮሞ ቤተክርስቲያን መተከል ያለበት ሲኖዶስ?
ሊቀ ጳጳሱን አስፈቅዶ ታቦቱ የተባረከው፣ የተቀባው፣ የተቀደሰው በኦርቶዶክሳዊ ስርዓት መሰረት።
በኢትዮጵያ ቤተክርስቲያን ጥላ ስር ሆኖ በኦሮምኛ መቀደስ፣ በኦሮምኛ ማስተማር ተከለከለ። በኢትዮጵያ ቤተክርስቲያን ስር ሆኖ በትግርኛ ማገልገል ተከለከለ።
እኔ ባለሁበት 99% ሙስሊም ነው። ስለዚህ ማንም ሰው ደፍሮ ቀና አይልም። በሜንጫ አንገቱን ነው የምንለው።
እውን የሃይማኖት ጉዳይ ከሆነ አሜሪካን አገር ነው ወይ በኦሮሞ፣ በትግራይ፣ በአማራ፣ በገሌ ስም ተብሎ ቤተክርስቲያን መቋቋም ያለበት? እዚህማ ያለው የሚወለደው ሁሉ አፍ የሚፈታው በእንግሊዘኛ ቋንቋ ነው።
ታቦቱ ስም ፈይሳ አዱኛ፣ በአማርኛ መድኃኔዓለም የሚባል ነው።
የተከበረውን ቋንቋ ለምን ያዋርዱታል? ኦሮሞኛ የተከበረ ቋንቋ ነው።
ዓላማው መሰረቷ አይነካ፣ መዋቅሯ አይፍረስ፣ አንድነቷ አይፈታ ነው መልእክቱ። ገብቷችኋል አይደል? እዚህ ውስጥ ስንት ኦሮሞ አለ? እዚህ ውስጥ ስንት ትግሬ አለ? እዚህ ውስጥ ስንት ጉራጌ አለ? አንድ ሆነን ቋንቋ ዘር ሳንጠያየቅ የምንኖርባት መንፈሳዊም ማህበራዊም ድጋፍ የምናገኝባት ስፍራ ቤተ ክርስቲያን ናት። እርሷን አይንኩብን፣ በዚህ ሳይለያዩ፣ በዚህ ሳይከፋፍሉ አይደለም።
በዚህ አጋጣሚ ልነግራችሁ የምወደው ግራ እንዳትጋቡ የመምህራኖቻችሁን ድምፅ እንድትለዩ ነው፣ እንድታውቁ ነው። አሳቾች የገቡበት ዘመን ነው። ተመሳስለው የገቡበት ዘመን ነው። አዎ፣ ካህናት የሆኑ፣ ዲያቆናት የሆኑ፣ በምዕመናን ደረጃ ያሉ፣ ነገር ግን ለገዛ ሆዳቸው ያደሩ፣ አምላካቸውን ክደው ሆዳቸውን የሚያመልኩ ይህችን ቤተ ክርስቲያን ለመክፈል ይኸው በዚህ በቅርቡ የምታዩት በተለያዩ ሚዲያዎች የምትሰሙት በእውነቱ የኢትዮጵያ ቤተ ክርስቲያን ኢትዮጵያን ለኢትዮጵያ እንዴት አይነት ባለውለታ አገሪቱ ራሱ የቆመችው በዛች ቤተ ክርስቲያን ነው። ይህች ቤተ ክርስቲያን ባትኖር አገር የለችም። አገርን እንደ ሀገር ያቆመች፣ ፊደልን ያስተማረች፣ አዎ ሕዝቡ በአምልኮተ ጣዖት እንዳይኖር ወደ አምልኮተ እግዚአብሔር የመለሰች ናት እኮ። ዛሬ የምናስባቸው ጻድቁ ተክለ ሃይማኖት ድንቅ ስራ አይደለም እንዴ? በዚያ በወላይታ ሄደው የፈጸሙት ያን ጣዖት አምላኪ ንጉሥ አሳምነው፣ ሕዝቡን አሳምነው ይመለክበት የነበረውን ያን ጣዖት ተራራ ባርከው ቤተ ክርስቲያን እንዲተከል እንዲሰራ አድርገው ብዙ ድንቅ ስራ የሰሩ ጻድቁ ናቸው። ጻድቁ የዚች የተዋህዶ ፍሬ ናቸው። ብዙ ብዙዎቹን አንስተን የማንጠግባቸው፣ የማንጨርሰው፣ የማንዘልቀው ያችን ሀገር እንደ ሀገር አባቶቻችን ቅዱሳን ለእኛ አስተላልፈዋል። ነገር ግን ዛሬ ቤተ ክርስቲያን እንዳልሰራች፣ ቤተ ክርስቲያን እንዳላስተማረች፣ አዎ ቤተ ክርስቲያን እንደገፋቻቸው እያደረጉ አዲስ መጥ የሆነ አዲስ ባህል በጎጥ መደራጀት፣ በጎጥ መሰባሰብ በሀገራችን ተፈጥሮ ፖለቲካውን በልቶ ሲጨርስ አሁን ደግሞ በጎጥ በፖለቲካ በጎጥ ተደራጅቷል። ስለዚህ ነው እኛ ሀገር አሁን ከ100 በላይ ያለው ድርጅት በጎጥ የተደራጀ በመሆኑ ነው። ስለዚህ እንደዚያ ድርጅት ይችንም ቤተክርስቲያን በጎጥ ለማሰለፍ ይኸው አንድ ብለው ጀምረዋል። በእውነቱ ይህችን ቤተክርስቲያን ለመከፋፈል እንግዲህ ኢትዮጵያ 80 ከዛ በላይ ብሔር ስላላት በዛ ደረጃ ሁሉ መከፈል አለባት ማለት ነው። በኢትዮጵያ ቤተክርስቲያን ጥላ ስር ሆኖ በኦሮምኛ መቀደስ፣ በኦሮምኛ ማስተማር ተከለከለ። በኢትዮጵያ ቤተክርስቲያን ስር ሆኖ በትግርኛ ማገልገል ተከለከለ። በኢትዮጵያ ቤተ ክርስቲያን ስር ሆኖ በአፋርኛ፣ በወላይተኛ፣ በሐረርኛ ቢነገር ጌጥ ነው፣ ክብር ነው እንጂ ይህን ማንጠላ ደግሞም እየተደረገ ያለ ነው። በኦሮሚያ አካባቢ በገጠሩ በቋንቋቸው እየተማሩ ነው። ቤተ ክርስቲያን ቀደም አድርጋ ነው መጻሕፍት ሁሉ እንዲተረጎም ያደረገችው። ታላቁ መጽሐፍ መጽሐፍ ቅዱስ ነፍሳቸውን ይማር በአፄ ኃይለ ሥላሴ ዘመነ መንግስት ነው መጽሐፉ በኦሮምኛ እንዲተረጎም የተደረገው። ያን ያህል ታላቅ ሕዝብ ነዋ። የሀገር ባለውለታ ሕዝብ ነው። ሌላውም ሌላውም ነው። በትግርኛውም በሁሉም ተተርጉሟል። ቤተ ክርስቲያን ይሄን እያደረገች እያለች ነገር ግን ለመከፋፈልና ቤተ ክርስቲያኒቱን ለማፍረስ እንደዚህ አይነት ስራዎች እየተሰሩ ነው። በዚሁ በምንኖርበት መናገሻ ከተማ ይሄንኑ ተግባራዊ ለማድረግ ሰዎች ደፋ ቀና ይላሉ። ነገሩ ከልኩ የሚያልፍ ሆኖ ሳይሆን ምዕመናንን ግን የሚያሳዝን ነው። ስለዚህ አስቡ፣ ይህች ቤተ ክርስቲያን ይህ አሁን እናንተ እዚህ የተሰባሰባችሁት የሁሉ ብሔር ብሔረሰብ አይደለም ወይ እዚህ ውስጥ ያለው? ቤተ ክርስቲያን የሁሉም አይደለችም ወይ? ነገር ግን የኢትዮጵያ ተብላ ዜግነታችን ነው፣ አገራችን ናት። ሀገር ያህል ነገር እያለ ቤተ ክርስቲያን እንደገና ደግሞ እታች ወርዳ በአንድ መንደር፣ በቀበሌ፣ በክልል ልትጠራ አይገባትም። ይሄ ዓለም አቀፍ ሕግና ዓለም አቀፍ ስርዓት ነው። አምስቱ አሁን ስድስተኛ ኤርትራ ተጨምራ የአሃት አብያተ ክርስቲያናት የሚጠሩት በሀገሩ ስም ነው። የኢትዮጵያ፣ የግብፅ፣ የአርመን፣ የሶሪያ፣ የህንድ፣ የኤርትራ እነዚህ አሃት አብያተ ክርስቲያናት የሚጠሩት በሀገሪቱ በምትጠራበት በሀገሩ ነው እንጂ በእያንዳንዱ ጎጥና መንደር ስም ቤተ ክርስቲያን አይመሰረትም። ነገር ግን በኢትዮጵያ ቤተ ክርስቲያን ጥላ ስር ሆኖ በሚፈለገው ቋንቋ ማገልገል ይቻላል። ነገር ግን ዓላማቸው የሃይማኖት አይደለም። ምዕመናን ተረዱት። እውን የሃይማኖት ጉዳይ ከሆነ አሜሪካን አገር ነው ወይ በኦሮሞ፣ በትግራይ፣ በአማራ፣ በገሌ ስም ተብሎ ቤተክርስቲያን መቋቋም ያለበት? እዚህማ ያለው የሚወለደው ሁሉ አፍ የሚፈታው በእንግሊዘኛ ቋንቋ ነው። በኦሮምኛ በአማርኛ አይደለም። ልጆቹ በትግርኛ አይደለም አፋቸው የሚፈቱት፣ በእንግሊዘኛ ነው። ስለዚህ እውነት ቢሆን በውጩ ዓለም ለሚወለዱት ልጆች በቀላሉ እንዲረዱት በእንግሊዘኛ አገልግሎት ስጡልን ማለት ሲገባ እንደዚህ አይነት መንገድ ግን ጉዳዩ ከእምነት ጋር የተያያዘ አይደለም። እምነቱ ሽፋን ነው።
ታቦቱን ይዘው የሄዱት ታላቁ አባታችን ቀሲስ በላይ ሊቀ ጳጳሱን አስፈቅዶ ታቦቱ የተባረከው፣ የተቀባው፣ የተቀደሰው በኦርቶዶክሳዊ ስርዓት መሰረት።
እንደሰማችሁት OMN በሚባል ጸረ ኢትዮጵያ የሆነ የቴሌቪዥን ጣቢያ፣ ጸረ ሃይማኖት፣ ጸረ ኢትዮጵያ፣ ሊወገዝ የሚገባው ደም የሚያፋስስ የቴሌቪዥን ጣቢያ አንድ መነኩሴ ነኝ የሚል ምንኩስናው በቅጡም የማይታወቅለት ቀርቦ ወደ አሜሪካን ሀገር መምህር ገሌ ሄደዋል፣ ከቅዱስ ሲኖዶስ ታቦት ተባርኮ ተሰጥቶ በአሜሪካ እንዲተከል ብለው ነው። እንግዲህ ብዙዎቻችሁ የሰማችሁ ይመስለኛል።
ታቦቱን ይዘው የሄዱት ታላቁ አባታችን ቀሲስ በላይ ሊቀ ጳጳሱን አስፈቅዶ ታቦቱ የተባረከው፣ የተቀባው፣ የተቀደሰው በኦርቶዶክሳዊ ስርዓት መሰረት ታቦቱን ይዞ በደብዳቤ የታጀበው በአልባሳት የአምስቱ ልዑካን ልብስ፣ መስቀል፣ ጻሕል በቤተ ክርስቲያናችን ስርዓት ነው ይዞ የሄዱት።
እንዲህ አይነት ኃጢአት እኮ ውሸት። ቅዱስ ሲኖዶስ የኦሮሞ ቤተክርስቲያን አስፈላጊ ሆኖ መተከል ካለበት እሱ እንደሚለው የኦሮሞ ቤተክርስቲያን ሊተከል ካስፈለገ ቅዱስ ሲኖዶስ ይሄ ጉዳይ ካሳሰበው ወለጋ ነው ወይስ አሜሪካን ላይ ነው የኦሮሞ ቤተክርስቲያን መተከል ያለበት ሲኖዶስ? አስፈላጊ ቢሆን ኖሮ። ነገር ግን እንዲህ አድርጎ የሰውን አእምሮ ለመበከል ሰዎችን ጥርጥር ውስጥ ለመክተት ነው እና አሳፋሪ አሳዛኝ ነገሮች እየሰማን ነው። አዎ ይሄ አንዱ ወገን ከሌላው ጋር ጥላቻ እንዲያፈራ ይሄ የጥላቻ እንጂ ሃይማኖት አይደለም። እናንተ በሰሜንም በምስራቅም በምዕራብም በደቡብ ተወለዱ ኢትዮጵያውያን ነን። በአንድነት በኢትዮጵያዊነት ይችን ቤተ ክርስቲያን ልናገለግል ይገባል። ከእንደነዚህ አይነት ተኩላዎች በእውነቱ መጠበቅ ያስፈልጋል፣ መጠንቀቅ ያስፈልጋል። ከባድ የሆነ ፈተና ነው በቤተ ክርስቲያናችን ላይ እየመጣ እየተካሄደ ያለው። ስለዚህ እንደነዚህ አይነት ሰዎችም ካህናትም ቢሆኑ ቤተ ክርስቲያን ከክህነታቸው ሽራ ልታግዳቸው የሚገባ ነው። ምዕመናንም ከእንደነዚህ አይነት ክፉ አድራጊ ሰዎች መራቅ ያስፈልጋል። ከክፉ ሽሽ ነው የሚለው፣ ከበጎ ነገር ጋር ተባበሩ ነው የሚለው ቅዱስ ቃሉ። ከክፉ ነገር ጋር ልንተባበር አይገባንም። ስለዚህ ነው እሱን ስሙት ያለ። ስለዚህ ይሄ ዘመን ፈተናው የበዛበት ዘመን ነው ወገኖች። ስለዚህ ተጠንቅቀን ሃይማኖታችንን ጠብቀን ልንኖር ይገባናል። እንደዚህ አይነት ነገር ብትሰሙ ይሄ የኦሮሞ ነው፣ ይሄ የአማራ ነው፣ እንዲህም የለም። እነሱ የሚያሰሩት ይቺ የተዋህዶ ቤተክርስቲያን የነፍጠኛው የአማራ ነው በምኗ? አቡነ ተክለ ሃይማኖት አሁን እንዳለው ከእቲሳ ተነስተው እቲሳ ላይ እኮ አይደለም ዋና ትልቅ ተጋድሏቸውን የፈጸሙት የሰሩት፣ ወላይታ ላይ እኮ ነው ሄደው የሰሩት። ኢትዮጵያ ስለሆነች አይደለም እንዲ ወላይታ። እና ይህንን ነው ማሰብ የሚያስፈልግ። ሰዎች የራሳቸውን ጭንቅላት አጥብበው የሌላውንም እንደዚያ ለማድረግ እና በእውነቱ ወጣቱ ማስተዋል አለበት። በምትሰሙት በተለያየ አቅጣጫ የሚሰማ ሁሉ እውነት አይደለም። ማረጋገጥ ያስፈልጋል። የምንከተለውን ማስተዋል ያስፈልጋል። እንዲህ አይነት ፈተና በቤተ ክርስቲያናችን ላይ የበዛበት ዘመን ስለሆነ አደራችሁን ተጠንቀቁ ለማለት ነው። እኛም በተለያየ መንገድ መግለጫዎች እየሰጠን ነው። ትሰሙ ይሆናል፣ ትከታተሉ ይሆናል። ኃላፊነት ነው፣ ግዴታችን ነው። በሀገረ ስብከታችን በተዋህዶ ስም ቤተ ክርስቲያን ሲከፈት እኛ አውቀነው ፈቅደነው ነው። ታቦቱን እኛ ባርከን ሰጥተን ነው እንጂ እንዲህ አድርጎ ታቦትን ማቅለልም ጥሩ አይደለም። እኛ መድኃኔ ዓለም አንለው እገሌ ነው የምንለው በኦሮምኛ ቋንቋ ብሎ በእውነቱ በጣም የሚያሳፍር እኮ ነው።
ታቦቱ ደግሞ ስሙ ራሱ ደስ ይላል። እንዴት ደስ ይላል! ማራኪ ስም ነው። እንደው ስሙ ፈይሳ አዱኛ፣ የታቦቱ ስም ፈይሳ አዱኛ፣ በአማርኛ መድኃኔ ዓለም የሚባል ነው።
የታቦቱ ስም
የተከበረውን ቋንቋ ለምን ያዋርዱታል? ኦሮሞኛ የተከበረ ቋንቋ ነው። የሁሉም ክቡር ነው። ቋንቋ እኮ ቁም ነገሩ መግባቢያ ነው። ሌላ ምን ታሪክ አለው? ከዚህ ነገር የለም። ቋንቋ ማወቅ ለመግባባት ለምርምር ይጠቅማል፣ ለጥናት ይጠቅማል። ከዚህ የዘለ ነገር የለውም። ነገር ግን ምን ያህል ጥላቻን ለማስፋፋት ተፈልጎ እንደሆነ መረዳት ይቻላል፣ ማወቅ ይቻላል። እና ይሄ ሁሉ ኢትዮጵያን ለማፍረስ ነው። ይሄ ሁሉ ኢትዮጵያን ለማፍረስ ነው። እነዚህ ሰዎች በውጭና በውስጥ አሉ ኃይላት የሚደገፉ ናቸው። ስለዚህ ይሄንን አውቀን ተጠንቅቀን በሃይማኖታችን ጸንተን እንድንኖር ያስፈልጋል። ምዕመናን ይሄንን አደራ ለማለት ነው።
በቋንቋ ማስተማሩ ችግር አይደለም፣ ብፁዕ አባታችን እንደነገሯቸው። ግን አንዲት ቤተክርስቲያን በሁሉ ስፍራ ያለች ቤተክርስቲያን ይሄ ሃይራርኪው ተጠብቆ ከመንበረ ፕትርክናው ጀምሮ እስከ ታች አጥቢያ አብያተ ክርስቲያናት ድረስ ያለውን ጠንካራ መዋቅር ማፍረስ ነው ዓላማው። እሱን ነው የማንደግፈው፣ እሱን ነው የምንቃወመው። በቋንቋ ማስተማር ግሩም ነው። በሁሉ ቋንቋ ማስተማር ይቻላል። የቤተ ክርስቲያንን መዋቅር ማፍረስ ግን ክፋት ነው። እውነት አይደል? እውነት አይደል? ስለዚህ ቤተ ክርስቲያን የኦሮሞውም ናት፣ የአማራውም ናት፣ የትግሬውም ናት፣ የወላይታውም ናት፣ የከምባታውም ናት፣ የሀዲያውም ናት ነው ያሉት ብፁዕ አባታችን። ስለዚህ ይሄ የተነገረው መልእክት ሲተላለፍ እንደው የተለየ ስሜት የሚሰማችሁ እንዳትኖሩ። ዓላማው መሰረቷ አይነካ፣ መዋቅሯ አይፍረስ፣ አንድነቷ አይፈታ ነው መልእክቱ። ገብቷችኋል አይደል?
በተለይ በውጭው ዓለም የ community ስፍራ ሆና የምታገለግለው ቤተክርስቲያን ናት። በውጭ ዓለም የሚቋቋሙ የ community ስፍራዎች ከፖለቲካው ጋር የሚታከኩ ስለሆነ ብዙ ሰዎች ከ community ስፍራዎች የሚገባውን ማህበራዊ አገልግሎት አያገኙ። እዚህ ውስጥ ስንት ኦሮሞ አለ? እዚህ ውስጥ ስንት ትግሬ አለ? እዚህ ውስጥ ስንት ጉራጌ አለ? እዚህ ውስጥ ስንት አማራ አለ? አንድ ሆነን ቋንቋ ዘር ሳንጠያየቅ የምንኖርባት መንፈሳዊም ማህበራዊም ድጋፍ የምናገኝባት ስፍራ ቤተ ክርስቲያን ናት። እርሷን አይንኩብን። በዚህ ሳይለያዩ፣ በዚህ ሳይከፋፍሉን አይደለም። አንድነታችንን እግዚአብሔር ያዝልቅልን። ቤተ ክርስቲያናችንን ከአጽራረ ቤተ ክርስቲያን ይጠብቅልን። በእውነት ብፁዕ አባታችንን ረጅም ዕድሜ ይስጥልን፣ ረጅም ዕድሜ ይስጥልን። እንደው ልጅ አይመርቅም፣ ግን ምለው ከሌለኝ እምለው ይሄንኑ ነው። እግዚአብሔር ያኑርልን ብፁዕ አባታችንን።
ሰማያት።